ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ በመላው ዓለም የምትገኙ የቅድስቲቷ ምድር ልጆች ኢትዮጵያውያን ወገኖቻችን እንደምን ቆያችሁን? በዛሬው መርሃ ግብራችን ለሀገራችን ለኢትዮጵያ እጅግ ትልቅ የሆነ አሻራን አሳርፎ ስላለፈው ካህንም ንጉስም ስለሆነው ስለ ታላቁ ኢትዮጵያዊ ነው ይዘንላችሁ የቀረብነው። ይህ ኢትዮጵያዊ እጅግ የተለየ ነው። ወደ ሰማያት ተመጥቆ ምስጢራት ተገልጸውለት ተመልሶ ወደዚህ የመጣ ነው። በምድርም ላይ ሰማያዊቷን ኢየሩሳሌም ምሳሌ አድርጎ ዘመን የማይሽራቸውን አብያተ ክርስቲያናት የገነባ ነው። ስለሱ ነው የዛሬው መርሃ ግብራችን። መልካም ቆይታ ይሁንላችሁ። በላስታ ቅዱስ ላሊበላ አካባቢ በሚገኙ ትውፊታዊ ማስረጃዎች እንደሚታወቀው ቅዱስ ላሊበላ የተወለደው ታህሳስ 29 ቀን በ1101 ዓመተ ምህረት በድሮ አጠራር በላስታ አውራጃ በቡግና ወረዳ ውስጥ በምትገኝ ልዩ ስሟ ደብረ ሩሃ በተባለች ቦታ ነው። የገና በዓል በሀገራችን በቅዱስ ላሊበላ በደማቅና በልዩ ሁኔታ የሚከበረው የቅዱስ ላሊበላ የልደት ቀን ከጌታችን ኢየሱስ ክርስቶስ የልደት ቀን ጋር የገጠመ በመሆኑ ነው። በድርሳነ ኡራኤል ቅዱስ ላሊበላን በመጸነስም ሆነ በመወለድ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ጋር የተባበረ ነው ይላል። የቅዱስ ላሊበላ አባቱ ዛን ስዩም፣ እናቱ ደግሞ ኪርወርና ትባላለች። በላስታ አካባቢ እንደሚነገረው ንጉሥ ዛን ስዩም ኡጹፍተ ወርቅን አግብቶ መጀመሪያ ሀርቤና ርብቃን ወልዶ ሚስቱ ኡጹፍተ ወርቅ በሞት ስለተለየችበት ኪርወርናን አገባ። ኪርወርና ማለትም በዘመኑ ሲነገር በነበረው የአገውኛ ቋንቋ መሰረት ቤተ ክርስቲያን ማለት ነው። የቅዱስ ላሊበላ የስሙ አወጣጥ በመወለዱ ጊዜ ከተፈጠረው ክስተት ጋር የተያያዘ ስለመሆኑ በሰፊው ይተረካል። ቅዱስ ላሊበላ በተወለደ ጊዜ በነጫጭ ንቦች ተከቦ ስለነበረ እናቱ ኪርወርና ልጄን ንብ በላው በማለት ላሊበላ ብለዋለች። በመሆኑም የእናቱ የኪርወርና ንግግር ላሊበላ ተብሎ ለወጣለት ስም ዋነኛ ምክንያት ሆነ። ከዚህ አንጻር ላሊበላ የሚለው ስም ከአገውኛና ከአማርኛ ቃላት ጥምረት የተገኘ መሆኑ እንገነዘባለን። ላል በጥንቱ አገውኛ ቋንቋ ንብ ማለት ሲሆን በላ ደግሞ በአማርኛ በላው እንደማለት ነው ይላሉ። በመሆኑም ከዚህ የተነሳ መጀመሪያ ስሙ ላልበላ እንደተባለ በጊዜ ብዛት ግን ላሊበላ ተብሎ መጠራት እንደጀመረ ከትውፊት እንረዳለን። አልፎ አልፎም ላል ይበላል የሚለው የመጀመሪያ መጠሪያው እንደሆነና በጊዜ ሂደት ላሊበላ ተብሎ መጠራት እንደጀመረም የሚናገሩ አሉ። ሆኖም ግን በገድሉም ሆነ በሌሎች የጽሑፍ መዛግብት ላሊበላ የሚለው እንጂ ላል ይበላል የሚለው ብዙም የሚታወቅ አይደለም። ከዚህ ሌላ ላሊበላ የሚለው ስም የወጣለት እናቱ ኪርወርና ልጇ ሲወለድ በንቦች መወረሩን አይታ ንብ ጸጋውን አወቀ በማለት የተጠቀመችበት እንደሆነም ይነገራል። ከዚሁ ጋር በተያያዘ ቅዱስ ላሊበላን በሕፃንነቱ የከበቡት ነጫጭ ንቦች ለወደፊት አብያተ ክርስቲያናቱን ሲያንጽ የሚራዱት መላእክትን የሚወክሉ ትንቢታዊ ምልክቶች እንደሆኑ ተደርጎም ይወሰዳል። በገድለ ቅዱስ ላሊበላ ጌታችን መድኃኒታችን ኢየሱስ ክርስቶስ ከድንግል ማርያም በተወለደ ጊዜ ሰብአ ሰገልን ኮከብ እንደመራቸው ንብም የቅዱስ ላሊበላን የልደት አብሳሪ ሆነ ይላል። ሰኔ 12 ቀን በሚነበበው የስንክሳር አርኬ ላይ ደግሞ ከእግዚአብሔር በተሰጠው ጥበብ ያለ ጭቃ ከደረቅ ቋጥኝ ወይም ድንጋይ ላይ ዝናውና ንግስናው በሚታወቅበት ቤተ መቅደስ ማነጹንና በተወለደም ጊዜ ነገስታቱና ሕዝቡ ንብ ባፈራቸው ማር እንደሚረኩ በንብ ተከበበ የሚል ድርሳን ይገኛል። በመሰረቱ በላስታ ላሊበላ ከፍተኛ የንብ እርባታና የማር ሀብት እንደሚገኝ ይታወቃል። እንዲያውም ብልባላ ቅዱስ ጊዮርጊስና ብልባላ ቅዱስ ቂርቆስን በመሳሰሉ አብያተ ክርስቲያናት ማር እንደ ጸበል ለሕሙማን ይታደላል። በቅዱስ ይምርሃነ ክርስቶስ ቤተ ክርስቲያን የግድግዳና ጣራ ላይ ስዕሎችና ምስሎች በተደረገው ሳይንሳዊ ጥናት ከንብ ማር የሚዘጋጅ ሰም መገኘቱም በዚያን ጊዜ የነበረውን የማር ሀብት አንዱ አመላካች ሊሆን ይችላል። ቅዱስ ላሊበላ በ40 ቀኑ የቤተ ክርስቲያን ልጅነትን ያገኘው ወይም ክርስትና የተነሳው አጼ ካሌብ እንዳሰሯት በሚታመነው በማይ ማርያም ቤተ ክርስቲያን መሆኑና የክርስትና ስሙም አሰረ ክርስቶስ መባሉን ብዙዎች የላስታ ላሊበላ ሊቃውንት ይስማሙበታል። አንዳንዶች ቅዱስ ላሊበላ ክርስትና የተነሳው አርባዕቱ እንስሳ በተባለ የውቅር አለት ቤተ ክርስቲያን ሲሆን ስሙም ዘርአ ስምዖን ነው ቢሉም ይህኛው ትክክለኛ ታሪክ አይመስልም። ከአርባዕቱ አንድ እንስሳ ይልቅ ማይ ማርያም በቦታም በታሪክም ለቅዱስ ላሊበላ የትውልድ ቦታ ለደብረ ሮሃ ቅርበት አላት። ቅዱስ ላሊበላ የልጅነትና የወጣትነት ጊዜውን ያሳለፈው የቤተ ክርስቲያን ትምህርት በመማር ነው። ልዩ የሆነ የትምህርት ፍቅር የነበረው ቅዱስ ላሊበላ ከልጅነቱ ጀምሮ በልዩ ልዩ ቦታዎች እየተዘዋወረ ትምህርቱን በትጋት በማስኬዱ በበርካታ መንፈሳዊ የትምህርት ዘርፎች ትልቅ ደረጃ ሊደርስ ችሏል። ቅዱስ ላሊበላ ገና በ6 ዓመቱ ከቤተ መንግስቱ አባ ዳንኤል የሚባል መምህር ተቀጥሮለት በአጭር ጊዜ ከፊደል እስከ ዳዊት ማጠናቀቁ ይነገርለታል። ቅዱስ ላሊበላ እናትና አባቱን በሞት ካጣ በኋላ ለትምህርት ወደ ጎጃም በማቅናት አገው ምድር አስም ስላሴ ከተባለው ደብር ከታላቁ ሊቅ መምህር ኬፋ ከተባሉት ሐዲስና ብሉይ መጽሐፍትን እንዲሁም የቤተ ክርስቲያን ስነ ስርዓትን አጠናቆ ከተማረ በኋላ ወደ ትውልድ ሀገሩ መመለሱን የላስታ ላሊበላ ሊቃውንት ይተርካሉ። ቅዱስ ላሊበላ በትምህርት ቤት ሕይወቱ ብዙ ፈተና ያሳለፈ ቢሆንም ሁሉንም በትዕግስትና በጥበብ ይወጣው ነበረ። ከሁሉም በላይ በዚያ ዘመን በኢትዮጵያ ነግሶ በነበረው በትልቅ ወንድሙ ሀርቤ ወይም ደግሞ ስመ መንግስቱ ገብረ ማርያምና ርብቃ በተባለችው በእህታቸው ምክንያት የገጠመው ፈተና እጅግ ከባድ ነበረ። ሆኖም ግን ለታላቅ ክብር ያበቃው ይሄ ፈተና ነበረ። ርብቃ የእናትም የአባትም ወንድም ናት። ለቅዱስ ላሊበላ ግን እንግዲህ በአባቱ ብቻ የምትገናኘው እህቱ ናት። በመሆኑም የወንድሜን የንግስና ቦታ ይወስዳል ስትል በቅዱስ ላሊበላ ላይ ተንኮል አሰበችበት። በዚህም ምክንያት ርብቃ ቅዱስ ላሊበላን ለመግደል መርዝ ቀምማ ከመጠጥ ጋር እንደሰጠችውና በዚህም የተነሳ ለ3 ቀናት እንደሞተ ሰው ሆኖ ፈጣሪው ግን ሰማያዊ ዓለማትን እንዳሳየውና በሰማያዊና በምድራዊ ኢየሩሳሌም አንጻር 10 ቤተ መቅደሶችን እንዲሰራ መታዘዙን በገድሉ ላይ በስፋት ተተርኳል። በዚህ መንፈሳዊ ታሪክ በቅዱስ መጽሐፍ በእኔ የሚያምኑ የሚጎዳ ነገር እንኳ ቢጠጡ አይጎዳቸውም የሚለው አምላካዊ ቃል በቅዱስ ላሊበላ መፈጸሙን እንገነዘባለን። በገድሉ ተተንትኖ እንደቀረበው በዚህ የርብቃ የተንኮል ስራ የቅዱስ ላሊበላ ታላቅ መንፈሳዊነት የተገለጠበት ነበረ። ታሪኩ እንደዚህ ነው። ርብቃ ኮሶ ጠጥቶ ከሻረ በኋላ ከሚገድል መርዝ ጋር ቀላቅላ በጥብጣ ለላሊበላ ሰጠችው። በዚህ ጊዜም ላሊበላ አንድ ተላላኪ ዲያቆንና አንድ አዳኝ ውሻ አብረውት ነበሩ። በነበረው ባህላዊ ትውፊት መሰረት ዲያቆኑ ለቅዱስ ላሊበላ በጽዋ ሞልቶ ያቀረበውን መርዝ የተለወሰ ጠላ ቀምሶ ከጠረጴዛው አስቀመጠው። ሆኖም ግን ወዲያውኑ ዲያቆኑ በመርዙ ምክንያት ከመሬት ላይ ተዘረረና አስታውኮት ሞተ። ትውኪያውንም ውሻው ልሶ ወዲያውኑ ሞተ። ቅዱስ ላሊበላ የነዚህ የሁለቱ የዲያቆኑና የውሻውን በቅጽበት መሞት ተመልክቶ እጅግ አዝኖና ተክዞ ምርር ብሎ ካለቀሰ በኋላ በእኔ ምክንያት እነዚህ ሁለት ፍጥረታት ሞተው እኔ አልቀርም ብሎ መርዝ የሞላውን መጠጥ እንደሚገድለው እያወቀ ጠጣው። ከዚያም መሬት ላይ ተዘርሮ ወደቀና 3 ቀንና ሌሊት ነፍሱ ከስጋው ሳትለይ እንደ በድን ሆኖ ቆይቷል። የሀገራችን ሰዎች ጽድቅ እንደ ላሊበላ፣ እድሜ እንደ ማቱሳላ ብለው በምሳሌ የሚናገሩት ይህን አይነቱን መንፈሳዊ ታሪክ በመገንዘብ ሳይሆን አይቀርም። የግዕዙ ቁጥር በመልካ ላሊበላ ላይ ደራሲው ይህንን ጉዳይ ገልጾታል። እህትህ ያመጣችውን መርዝ ለጠጣ አፍህ ሰላምታ ይገባል። ውሻውንና ዲያቆኑን ፈጥኖ በገደለ ጊዜ ተሰቅሎ ሳለ ሐሞትና ከርቤ በዕለተ አርብ የጠጣውን ጌታህን መስለኸዋልና ፍቅርህ ሁልጊዜ አስደናቂ ነው የሚል ነው። ከዚያ በኋላ በቅዱስ ወንጌል ለሰው ጠላቱ ቤተሰቦቹ ይሆናሉ እንደተባለው ቅዱስ ላሊበላ በቤተሰቦቹ ምክንያት ፈተና ስለበዛበት ቤተሰቦቼ በእኔ ምክንያት በእግዚአብሔር ፊት የተጠሉ እንዳይሆኑና ለእነርሱ እንቅፋት አልሆንም በማለት አንድም ከሰው ጋር ከመኖር ከዱር አራዊት ጋር መኖር ይሻላል ብሎ ወደ ምነና መሄዱ ይተረካል። በምነናና በስደት ላይም እያለ በጾም በጸሎት ተወስኖ ሲኖር በፈቃድ እግዚአብሔር መስቀል ክብራን አግብቶ ትዳሩን መሰረተም። ይሁንና አሁንም ተንኮለኞች በሐሰት ለሌላ የታጨችውን ሴት አግብቷል ብለው በንጉሱ ዘንድ ስለከሰሱት ንጉሱ ላሊበላን በኃይል አስገርፎታል። ቅዱስ ላሊበላ በውሸት ክስ ወንድሙ እንዲገረፍ ያደረገውን በመልካ ላሊበላ ላይ እንደሚከተለው ተገልጿል። ከወንድምህ በግፍ የተገረፍከውን ግርፋት ለተቀበለ ጀርባህ ሰላምታ ይገባል በማለት። ከዚያም ቅድስት መስቀል ክብራና ቅዱስ ላሊበላ ወደ አክሱም ሄደው ትንሽ ከሰነበቱ በኋላ ባለቤቱ መስቀል ክብራን በአክሱም ትቶ ወደ ግብፅና ቅድስት ምድር ኢየሩሳሌም መጓዙ በገድሉ ተገልጿል። በመጀመሪያ ወደ ግብፅ ተጉዞ ከእስክንድሪያው ፓትርያርክ በረከት ከተቀበለ በኋላ ወደ ኢየሩሳሌም አቅንቶ በርካታ ቅዱሳት መካናትን ጎብኝቷል። አንዳንዶች ቅዱስ ላሊበላ ከመንገሱ በፊት በኢየሩሳሌም ከ13 ዓመታት በላይ እንደተቀመጠ ይናገራሉ። ከዚያም በአምላክ ፍቃድና ትእዛዝ ንጉሥ ገብረ ማርያም ስልጣኑን በፈቃዱ ለቆ ለትንሽ ወንድሙ ላሊበላ ማስረከቡንና ቅዱስ ላሊበላም በ1157 ዓመተ ምህረት ተቀብቶ መንገሱ ተመዝግቧል። ንጉሥ ገብረ ማርያምም ከዚያ በኋላ ተጸጽቶና ንስሐ ገብቶ ቀሪ ጊዜውን እንደ ንጉሥ ካሌብ በምነና በብህትውና በማሳለፍ ለቅድስና ማዕረግ ሊበቃ ችሏል። ንጉሥ ላሊበላ ቤተ መንግስቱን ወደ መካነ ልዕልት ዛሬ መካልት ተብሎ ይጠራል በማዛወር በደብረ ሮሃ ላይ በ1167 ዓመተ ምህረት በነገሰ በ10ኛው ዓመት አብያተ ክርስቲያናቱን ከወጥ አለት ቋጥኝ ላይ ማነጽ ጀምሮ ከ23 እስከ 30 ዓመት ድረስ ባለው ጊዜ ማጠናቀቁ ይታመናል። በስተመጨረሻም ሰኔ 12 ቀን በ1197 ዓመተ ምህረት በተወለደ በ97 ዓመቱ በነገሰ በ40 ዓመቱ ይችን ዓለም በስጋ ተሰናብቷታል። በእረፍቱም ጊዜ ታላቁ አባት ጻድቁ አቡነ ገብረ መንፈስ ቅዱስ ገንዘው እንደቀበሩት ይነገራል። አቡነ ገብረ መንፈስ ቅዱስ ከግብፅ ወደ ኢትዮጵያ መጥተው የዝቋላን ገዳም የመሰረቱት በንጉሥ ላሊበላ ዘመነ መንግስት መሆኑ ነው። ከዚሁ ጋር በተያያዘ ጻድቁ አቡነ ገብረ መንፈስ ቅዱስ ከግብፅ እንደመጡ ንጉሥ ላሊበላ ሊጎበኙ ወደ ላስታ መሄዳቸውና ንጉሱም በእርሳቸው ጉብኝት ተደስቶ እዛው አካባቢ ቦታ ሰጥቷቸው እንዲቀመጡ እንደጠየቃቸው ይነገራል። ሆኖም ግን ጻድቁ የተፈቀደልኝ ቦታ ይህ ሳይሆን ዝቋላ ነው በማለታቸው ንጉሱ እዛው ድረስ ሊሸኛቸው ተከትሏቸው እንደሄደና ሲመለስ እግረ መንገዱን አዳዲ ማርያምን ሊያንጽ እንደቻለ የሚተርኩ አሉ። የቅዱስ ላሊበላ መቃብር የሚገኘው ራሱ ባነጸው በቤተ ጎልጎታ ቤተ ክርስቲያን ውስጥ ነው። የቅዱስ ላሊበላን እረፍት ምክንያት በማድረግ የሰኔ ሚካኤል ዕለት ብዙ ሕዝብ በተሰበሰበበት በደብረ ሮሃ ታላቅ በዓል ይደረጋል። በመጽሐፈ ገድሉ ቅዱስ ሚካኤል ንጉሥ ላሊበላንና ንግሥት መስቀል ክብራን ይራዳቸው እንደነበረ በስፋት ተመዝግቦ ይገኛል። ካህንም ንጉስም የሆነው ቅዱስ ላሊበላ በመንፈሳዊ ተጋድሎ የተመሰከረለት ታላቅ መሪ ነበረ። ከራሱ ይልቅ የፈጣሪውን ክብር አስቀድሞ የዘመነ መንግስቱን ይበልጥ ጊዜ እርሱ በድንኳን እየኖረ የእግዚአብሔርን ቤት በማነጽ አሳልፏል። ንጉሥ ላሊበላ በጾም በጸሎትና በመሰል መንፈሳዊ ተግባራት ብቻ ሳይሆን በደግነቱና ለሰዎች ባለው የርኅራሄ ስራውም ይታወቃል። አንድ ወቅት በዘመኑ ከፍተኛ ረሃብ በመከሰቱ የተቸገሩ ሰዎች ከልዩ ልዩ ቦታ መጥተው የምንበላው አጣን ባሉት ጊዜ ልጁን ይትባረክን ሽጣችሁ ተከፋፈሉት እንዳላቸው ይተረካል። በዚህ የደግነት ስራው ምክንያትም በዘመኑ በልዩ ልዩ አካባቢዎች ይኖሩ የነበሩ ምስኪን ሰዎች ንጉሥ ላሊበላ የምንለምነውን ይሰጠናል እያሉ አዘውትረው ወደ እርሱ በመምጣት ድጋፍ ይደረግላቸው እንደነበር ይነገራል። ምናልባት በዚህ መነሻነት ሳይሆን አይቀርም፣ ትክክል ባይሆንም በዘመናችን በልመና ላይ ተሰማርተው የሚገኙትንና በጩኸታቸው የሚታወቁትን አሚና ወይም አባ ውዴ ተብለው የሚጠሩትን የህብረተሰብ ክፍሎች አንዳንድ ሰዎች ላሊበሎች ብለው የሚጠሯቸው። በመሰረቱ እነዚህን የህብረተሰብ ክፍሎች ላሊበላ ብሎ መጥራቱ በቦታም በታሪክም በባህልም የሚገናኝ ነገር ስለሌለው ስህተት ነው። በቅድስና ህይወቱ የሚታወቀውንና ለሀገርና ለቤተ ክርስቲያን ትውልድ ተሻጋሪ ድንቅ ታሪክ ሰርቶ ያለፈውን የእንቁን ሰው ስም በዚህ ደረጃ አውርዶ መጥራት ምክንያታዊም ግብረ ገባዊም አይደለም። ቅዱስ ላሊበላ እኔ ቅዱስ ነኝና እናንተም ቅዱሳን ሁኑ ተብሎ በመጽሐፍ ቅዱስ የተገለጸውን አምላካዊ መልእክት በሕይወቱ ተርጉሞ ፈጣሪውን መስሎ የተገኘ ጻድቅ ሰው መሆኑ በገድሉ ላይ በሚገባ ተመዝግቧል። አበቃን።